ተመልካቾቻችን እንዴት ናችሁ? የዛሬ ፕሮግራማችን ተጀምሯል። ዛሬ እንግዲህ በአዲስ አበባ ጎዳናዎች ላይ ዞር ዞር እያልን ከምናገኛቸው ተሳታፊዎች ጋር ስለ ኑዛዜ እናወራለን። ኑዛዜ ትንሽ ያስፈራል አይደል? ርዕሱ። ውስጡ ግን የምንዝናናባቸው ነገሮች አይጠፉም። አብራችሁን ቆይታችሁ ጥሩ ቁም ነገር እያገኛችሁ እንደምትዝናኑ ተስፋ አደርጋለሁ። አቤል ኃይለስላሴ ፕሮግራሙ አዘጋጅና አቅራቢ ነኝ። ሰላም፣ እንዴት አለሽ?
እግዚአብሔር ይመስገን።
እንተዋወቅ፣ ማን እንበል?
የሽ እባላለሁ።
ሰላም፣ እንዴት አሉ?
ጤና ይስጥልኝ።
እንተዋወቅ እስኪ ማን እንበል?
አቶ አባተ እባላለሁ።
እንደዚህ ብለሽ ዘይት ካለ በደንብ እንደወራ።
ኑዛዜ ማለት አልገባኝም፣ አልገባኝም።
ኑዛዜ
ብዙም እውቀት የለኝም።
አይ ኑዛዜ።
አለዛ ነው።
እሺ አቶ አባተ ኑዛዜ ምንድን ነው?
እ ውዛዜ?
ኑዛዜ።
እንደ እኔ ምን ኑዛዜ የምትለኝ ምንም ኑዛዜ የለኝም።
ንዛዜ ነው ውዛዜ?
አዎ ምንድን ነው ያሉኝ?
እ ንዛዜ ነው ውዛዜ?
ኑዛዜ ምንድን ነው?
ነፍሴን በሰላም ተቀበላት። በቃ ለደጅ አብቃኝ።
ኧረ እመቤቴን በማርያም ቁም ነገር እኮ ነው ጌታ።
ንዛዜ ማለት ለልጅ ልጅ የሚተርፍ ንዛዜ ማለት በቃ የሚሰጥ ስጦታ ማለት ነው፣ የሚወረስ ማለት ነው።
5 ሊትር ነው ዘይቱ የምትሸልሙት? Okay።
ኑዛዜ ምንድን ነው? የምሬን።
ኑዛዜ ማለት አንድ ሰው ሳይሞት በፊት የሚናገረው ነገር ነው። እንዲያለኝ እንዲያለኝ እንዲሆንልኝ እንዲህ ተከፋፈሉልኝ ብሎ የሚሞት
ተከፋፈሉልኝ ነው ተከፋፈሉብኝ
ተከፋፈሉልኝ ነው እንጂ እንደሱማ ምን እንትን ነው እንዴ?
ልኝ ነው ምንድን ነው?
ኧረ እመቤቴን በማርያም ቁም ነገር እኮ ነው ጌታ።
ይሄንን ለዚህኛው ልጄ፣ ይሄኛውን ለዛኛው ልጄ፣ ይሄኛውን ለእህቴ፣ ይሄኛውን ለወንድሜ ምናምን የሚል ነው። እኔ እንግዲህ የማውቀው እሱ ነው የሚመስለኝ።
እኔ አንድ ድራማ ነገር ላይ ምናየው ደግሞ ኑዛዜ ብለው ጠሩና ንስሐ አባታቸውን እንግዲያው ያው መሞቻዬ ደርሷል፣ እንዴት ይዤው እሄዳለሁ? አረጋሽ እንግዲህ ይዤው አልሄድ፣ የአረጋሽ ሁለተኛው ልጅ የኔ ነው።
My God፣ ይህን እዛ አይደለም ጸብ ነገር ነው የሚመስለው።
የአበራሽ የመጀመሪያ ልጇም የኔ ነው።
My God።
ኑዛዜ ማለት እንግዲህ አንድ የሚሞት ሰው ወይም ከዚህ ዓለም የሚሄድ ሰው ለልጅ ወይ ለዘመድ ወይም ለሌላ ሰው የሚነግረው፣ በቃ ይሄን ተናዝዣለሁ፣ ንብረት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ያንን ውሰድ ለከሌ ሰጥቻለሁ ብሎ በጽሁፍ ወይም በቃል የሚናገሩት ነገር ነው።
እውቀትም እንደዛ ይደረግ።
አዎ፣ ለምሳሌ መድኃኒት የሚያውቁ ሰዎች ቅጠሉን በጥሰው ስሩን ምሰው ያንን ነገር ለልጃቸው ይሄ ነው ብለው እውቀቱን ማለት ነው ሊነግሩ ይችላሉ።
ለምሳሌ
አንዳንድ ተረቶች፣ አባባሎች፣ ትውፊቶችም እንደዛ ሊደረጉ ይችላሉ።
Family ያካበታቸውን ነገሮች share ለመደራረግ ለልጆቻቸው ኑዛዜ ግድ ነው። ስለዚህ ብዙም
ብዙም የኑዛዜ ርዕስ አይመቸኝም።
አይመቸኝም።
አንድ ሰው ከማረፉ በፊት ያለውን ነገር፣ ያለውን ሀብትም ሊሆን ይችላል፣ ያለበትን እዳም ሊሆን ይችላል፣ ለሰዎች explain የሚያደርግበት።
ንብረት ለመከፋፈል ተጽፎ የተቀመጠ ኑዛዜ ቢኖር ነገሮችን ያቀላል። ቤተሰብ እንዳይበጣበጥ ምናምን በጥቅም ጉዳይ እንዳይበጣበጥ ነገሮችን ያቀላል ብዬ አስባለሁ።
እዳም ካለበት እዳ አለብኝ ብሎ ይናገራል ማለት ነው።
ኃጢአትም መናዘዝ ኑዛዜ ነው የሚባለው አይደል?
ንስሐም ስትገባ thank you።
ለኃጢአት ስርየት የሚደረገው ለካህናት ብቻ ነው፣ ሌላ ሰው አያውቀውም። ይሄ ግን ለንብረት ውርሰት ለምን ለምን የሚደረገው በፍርድ ቤትም ሊታወቅ ይችላል፣ ተጽፎም ሊቀመጥ ይችላል። በህይወት እያሉ አጽፈው ቁጭ ሊያደርጉት ይችላሉ።
ተናዘህ ታውቃለህ?
እኔ ተለማምጄ ተለማምጄ እሱ ሌላ ኑዛዜ ነው።
ኃጢአትን መናዘዝ እኮ
Yes፣ አዎ፣ አንተ ልክ ነህ።
ሰው ሲናዘዝ ደርሰው ወይ ተገኝተው ያውቃል?
አልደረስኩም።
በየትኛውም አጋጣሚ አለ።
አይ አልደረስኩም። ግን አባቴ አሁን በቅርብ ነው 2011 ላይ ያረፈው እና ለንስሐ አባቱ እንደዚህ እንደዚህ ቢሆን እኔ ካልየለሁ ብሎ የነገሩን ነገር ነግረዋል እንጂ እኔ አልደረስኩም።
ስለዚህ በኑዛዜ ምክንያት ውርስ አግኝተዋል እርሶ?
አዎ።
ለምሳሌ በሶዶ ቤተሰብ ቀብረው ሲመለሱ ልጆቻቸው እንዲያዝኑ አይፈልጉም። ነጭ ሻሽና ቅቤ ይቀባልኝ ይላሉ። ያ ምንድነው? ሀዘንን ለማብረድ ነው።
ሀዘን ለማብረድ ኑዛዜው ላይ አለ፣ ይሄም ተካቷል። ሰው ሲናዘዝ ሰምተሽ ታውቂያለሽ?
በእርግጥ ያጣሁት ሰው አለ፣ ግን የሚናዘዘው ነገር ምንም የምንወርሰው ነገር ስላልነበረ ምንም እኔ እንጃ ይባላል ሲባል ሰማለሁ። ካሜራ ላይ በርጥቃ የምታልፈው ምን ሆናል? ሆ።
እርሶ አሁን የወረሱት ነገር የለም?
እኔ ከቤተሰብ መቅበር ብቻ ነው የወረስኩት እንጂ ምንም ንብረት አላገኘውም። በልጅነቴ ነው አባቴ የሚሞተው።
ሀገር ቤት በሀገር ቤት በነበርኩ ጊዜና መሬት፣ ከብት፣ የስጦታ ገንዘብ ምናምን ይሰጠ ነበር፣ ተሰጥቶኛል።
ያለ ኑዛዜ ነበር ያለፉት።
ያ ማለት sister ነበረች፣ ግን ምንም እንትን አልነበረም። በቃ አደራ ልጄን ብላ ነው ያረፈችው። ይሄ ማለት ኑዛዜ ነው መሰለኝ።
ሲቀበርም ይሄ በዚህ በዚህ እኔን ቅበሩኝ የሚልም አለ።
እንደዚህ እንዴት ነው አሁን እሱ ምን ምን አይነት አድርጋችሁ ቅበሩኝ ይላሉ ሲናዘዙ?
ሲናዘዙ ለምሳሌ በሳጥን ያልፈለገ በሰኔል ይላል።
ለምንድን ነው?
ለምንድን ነው? ያው እንግዲህ አሁን እኔ በሳጥን መታሸግ አልፈልግም ከራሴ አንጻር።
በሰሌን ነው?
ለምን ታፈናለህ? ለስለስ ያለ አፈር ያገኝ።
ስቀበር ሀገሬ ላይ መልሱኝ የሚል ሰው አለ።
ለዚህ ቅበሩኝ።
Even ካለፉ በኋላም እነ ቦብ ማርሊም አሉ አይደል? ኢትዮጵያ ላይ ካላደረሳችሁን የሚሉ ሰዎችም ይኖራል።
የሰማው አስገራሚ የኑዛዜ ታሪክ ወይ ገጠመኝ አለ?
እሱን እስካሁን የሰማሁት የለም። ለወደፊቱ ስሰማ ልመጣ እችላለሁ።
የሚወዱት አባት ወይም እናት ይሄን ነገር ለዚህ ስጡ ብለው ያደርጋሉ። ግን አሁን በአሁኑ ሰዓት ያው ልጆችም እንግዲህ እንዲህ አይነት ነገር ካለ ወደ ክስም ወደ ሌላም ስለሚሄዱ ብዙ ጊዜ ያንን ነገር አይናገሩም እና እኩል ለማድረግ ይሞክራሉ።
አንድ ቀልድ አለ አይደል? እንዲህ መድኃኒቴን ይዋጥ ያሉት የመጨረሻው ልጅ በጣም የሚያበሳጫቸው የቀረውን መድኃኒት እሱ ይዋጥልኝ።
መርፌ እንደዛ አቅም 12 መርፌ እየተወጋ የቀረኝን አንድ መርፌ ይወጋልኝ ልጅ።
እንደ ራሱ ጨርሶም እንዴት ሰውን ጨርሶ የሚሞተው እሱ ደግሞ እንደዚህ አልሰማሁም፣ እውነት ለመናገር።
እንዲህ አይነት ወጣ ያለ ኑዛዜ ነው።
ኧረ እኔ እንደዚህ አልሰማሁም በእውነት እመቤቴን።
እርግጠኛ ነሽ?
ኧረ እኔ አልሰማሁም።
አቤት አቤት፣ ኧረ እባክህ ተወኝ፣ ታሪከኛ እኮ የቀረኝ መርፌ ተወጋ። ይሄም እኮ በዲያ ሲበድለው እኮ ነው። በቃ ሲጠቅመው ማለት ሲጠቅመው ሲረግመው እኮ ነው።
እኮ እርግማን ነው።
እርግማን እኮ ነው፣ እርግማን ነው።
አንዳንድ ሰዎች ማለት ነው። አንዳንድ ሰዎች ምን አለ መሰለሽ ኑዛዜ ላይ የማይደርሳቸው አሉ። ልጅ ሆነው አይደርሳቸውም
እንዴ ማለት
ወይ አባትየው ካልወደዳቸው ምናምን
አይ ከአንዱ ቀንጨብ ቀንጨብ አድርገህ ትሰጠዋለህ ለሞራል የሚባል።
ቤተሰብ ከተስማማ
ቤተሰብ ከተስማ of course ይስማማን። ሁሉም የሆነ ነገር ወስዶ እንዴት ነው ያ ባዶውን ቀርቶ የሆነ selfish ካልሆነ በስተቀር እኔ በሆን አደርገዋለሁ።
ሸረኛ ተሆነ በቃ እንደዛ ነው። ሸረኛ ተሆነ አይሰጠውም፣ አይሰጠውም።
አይሰጠውም፣ ምንም አይደርሰውም።
በቃ ይክደዋል። እንደውም ክደት ነው እኮ ነው።
አባቱ ነው የሚክደው።
ስለ ካደው እኮ ነው አባትየው በቃ የማይሰጠው።
ምሳሌ አይን ተናዞ የሚሞት ሰው አለ
አዎ ብሌን ኦ እሱ best እኮ ነው በጣም።
አይደለ?
አናረገውም እንጂ ብዙ ሰው አያረገውም። ታውቃለህ፣ እኛ ያው ህመማችንም ምናችንም መጨረሻ ላይ ስለሆነ የሚያጣድፈን እንደዚህ አናስብበትም እንጂ ቀደም ብለን አስበንበት አድርገነው ቢሆን በጣም best። ይሄ ትልቅ ሰብአዊነት ነው። አንተ የማትጠቀምበትን ብርሃንን የሚያክል ትልቅ ነገር ሌላ ሰው ይጠቀምበት ብለህ መስጠት ይሄ best ነው በጣም። ግን እኛ ብዙ እናውቀዋለን ምን አናውቀውም። ጠቅላላም ራሱ የምናውቀው አይመስለኝም እንጂ በጣም ቆንጆ ነው።
ፍቃዱ ከሆነ እኮ በነገራችን ላይ አይን አይደለም ሌላም ቢሰጥ ምን ችግር አለ? አሁን ደምም አይንም ሌላም ነገር ያስፈልጋል ነው። ይሄ አሁን ባለው ሁኔታ ሰውን መርዳት።
እሺ፣ በጣም ጥሩ። እኛ አሁን እንግዲህ ከአይን ባንክ ጋር አንድ ላይ በመሆን ይህን ፕሮግራም እያዘጋጀን ያለ ነው። ስለዚህ እንደሰማሁት እርሶም ፈቃደኛ ኖት። ስለዚህ መዝግበን ውል አለ እዛ ጋር ውል ይፈርሙልናል ማለት ነው። እሺ፣ በጣም እግዚአብሔር ይስጥልን፣ እናመሰግናለን።
አመሰግናለሁ።
ምን ያህል ደፋር ኖት የሚለውን ለማየት ነው እንጂ አላዘጋጀንም።
ችግር የለም። አይ እኔ ready ነኝ። በነገራችን ላይ በዚህ ነገር ላይ እንዲህ አይነት ጥሩ ነገር ማድረግ ለራስም ስለሆነ ስብዕናም ህይወትም ጥሩ ስለሆነ አመሰግናለሁ።
በተግባር አሳይተውናል። እኛም አድንቀናል።
እሺ።
እኔ እውነት ለመናገር ራስ ወዳድ ነሽ እንዳትለኝ፣ ግን አንዳንድ ሰው ሲሞት አይኔን ለእንትና እንትኔ ለእንትና የሚል አለ። ግን ፈጣሪ ሲፈጥር ሙሉ አድርጎ ስለፈጠረ ስትሞትም ሙሉ ይሄ ማለት እኔ አላቅም፣ ላረጉም እችላለሁ ላላረጉም እችላለሁ።
Spiritual perspective ም ያለው ይመስለኛል።
ምን ይኖረዋል
ተቆጥሮ የተቀበልክ አይነት ነው የሚመስለው አንዳንዴ።
ለማስረከብ? ስለዚህ አሁን ስትነቂ ከናይንሽ የምትነቂ ነው የሚመስልሽ ነው ምንድን ነው? እኔ ያልገባኝ
አልነቃም እንዴ ከእኔ ምን ስተኝ እኔ እንትን አሁን ማለት ተው ካሜራ ላይ እኔ ክብሬን ጠብቄ ላውራ።
ምን ይመስላል? ንቁ
እኔ ነገ ስነሳ እግዚአብሔር አምላክ አይደለም የሰጠኝ ብርሃኔን፣ ነገ ስነሳም እኮ ያን ብርሃን ማድረግ አያቅተውም የኛ ጌታ። ስለዚህ እኔ ይጠቀሙበት ባይ ነኝ።
እሱ በጎ አድራጎት ነው፣ ጥሩ ነው። በፈጣሪ ዘንድም ተቀባይነት አለው።
ሌሎች ኦርጋንም ይሰጣል መሰለኝ። ሌሎች organ ኦችም የ kidney ምናምን heart ምናምን እንትን ከሆነ ይሰጣል።
እንዴት ነው? አንተ ምን ሀሳብ አለ?
እኔ እንግዲህ spiritual ኡ ሳይመቸኝ አይቀርም።
ለራስህ ሲሆን ኧረ spiritual አካባቢ ከሆነ ምናምን ብለህ ራስህ ጋር ስንመጣ spiritual አልክ።
አዎ፣ አይ እሱ ልክ ነህ፣ ልክ ነህ።
ሄደሽ ከዛ በኋላ ምንም አትጠቀሚበትም። እዚህ ብርሃን አይቶ ማያቅ ሰው በአንቺ አይን ተጠቅሞ ማየት ከቻለ ትልቅ ነገር ነው።
በጣም በጣም ትልቅ value አለው፣ በጣም ማለት ነው። ግን እኔ እንጃ እኔ እንደዛ ምን አለው ወይ የሆነ በደንብ ብዙ ብር ካለኝ ያ ሰው የሚያገኝበትን ነገር አመቻቻለሁ እንጂ የኔን አልሰጥም።
Positive thought እንደሆነ አምናለሁ። At some point ሁላችንም ልናደርገው የምንችለው እውነታ ይመስላል።
ታምናለህ፣ ግን አንተ ለመግባት ይከብዳል ይከብዳል።
ይከብዳል፣ ይከብደኛል፣ በጣም ይከብደኛል፣ በጣም ማለት ነው፣ በጣም ይከብደኛል።
ዝም ብለህ ሀሳቡ ነው የሚመችህ።
ሀሳቡ positive ነው። ይሄ እኮ perfect world ላይ
ሀሳቡ ይመቻል፣ ግን ግባበት ስትባል ትንሽ ትላለህ።
አዎ፣ perfect world ላይ ይሰራል። ግን
አይ እኔ አንተ የምትገባ ከሆነ already አሁን አይን ባንክ አብሮንም ስላለ እዚሁ እንድናስፈርም።
እሱን አላደርገውም። እሱን ብዬ ነው አይሆንም። እሱ ይከብደኛል፣ እሱ ይከብደኛል።
ከኔ ጋር ሄዶ ምን ይሰራል? አፈር ከሚገባ በቁም ለሚቸገረው መለገስ ይቻላል። ይሄ
እናመሰግናለን። እኛም ዛሬ አይን ባንኮች ከኛ ጋር እየሰሩ ነው። ስለዚህ ውሉን አምጣ፣ ውሉን አምጣለት፣ ውሉን ፈርመህ
ችግር የለውም፣
ትላለህ ማለት ነው።
እፈርማለሁ። ችግር የለውም።
አልሰጥም ማለት አልሰጥም፣
ንጹህ ተሆነ በቃ ምን ችግር አለ? ያው አፈሩን ፈርጠው እኮ የሚፈርጥ እኮ ነገር ነው። አፈርን በላው ነገር ነው። ስለዚህ ቢጠቀምበት ተሆነ ቢጠቀምበት ምን ችግር አለ?
ክፋት አይደለም፣ ግን እኔ አልሰጥም
እኔ አሁን ደህና አይን ራሴ የለኝም እንጂ ለእኔም አይን ቢሆን ደስ ይለኛል። ግን አይኔ እኔም በሽተኛ ነው፣ አይጠቅምም። ለዛ ነው።
ማለት እንደዚሁ ብቀበር ይሻለኛል።
Sin ኃጢአት ያለው አይመስለኝም። ስለዚህ በጎ ተግባር ለሰዎች በጎ ማድረግ ነው። ምክንያቱም እንደምናየው ብዙ transaction ኦች አሉ መሰለኝ።
እሱማ እኮ ደም መለገስንም አንዳንዶቹ መንፈሳዊ ትርጓሜ ሰጥተውት ልክ አይደለም የሚሉም ይኖራሉ።
ግን
ደም መለገስንም አስበው
አልኩ I mean እንትን አንዳንዴ usage ም ወሳኝነት አለው አጠቃቀማችን። Spiritual ነገርን wrong ነገር ስለ አይደለም አቃቢ ካረግ ነው still ያቅበናል።
ስጦታ እየሰጠን ነበረ፣ እየመዘገብን ነው። ግን ስጦታ የምንሰጠው የነበረው እዚህ ጋር የምትመለከችው እሱ ከአይን ባንክ ነው የመጣው፣
አሚን።
ከአይን ባንክ ነው።
Okay
So እዚህ ጋር ሰዎችን ቃል እያስገባን እያስፈረምን ህይወታቸው ካለፈ በኋላ ቤተሰብ ደውሎ
እንዲሰጥ። ስለዚህ መልሴ ጥሩ ነበር፣ አልሰጥም ማለቴ ማለት ነው።
ለሌላ ሰው እኔ ካለፍኩ በኋላ ሌላ ቢጠቀምበት የብርሃንን ጥቅም ታውቀዋለህ ምን ያህል እንደሆነ። እና እኔ የሚጠቅም ሆኖ ለሌላ ሰው በስመ አብ በጣም ደስ ብሎኝ ነው የማደርገው።
Selfish ነት አይደለም፣ ግን እኔ አልሰጥም። እንደውም ከነገርከኝ በኋላ በ confidence ስለሆነ አልሰጥም።
አያድርስ ስታይ
አይ ክፋት አይደለም፣ ግን እውነት ለመናገር ያው እኔ ማድረግ ያለብኝም በሙሉ አይን ስጡ ብዬ ልለምን እችላለሁ።
ከዛ በኋላ ምን ያደርግልሻል? ለኑዛዜ ሞት ያብቃን ይባላል ይላሉ።
ለንስሐ ሞት ያብቃን። በክርስትና በኦርቶዶክስ ለንስሐ ሞት ያብቃን የዘወትር ጸሎታችን ነው።
አመሰግናለሁ አቤሎ፣ መልካም ጊዜ ለአንተም።
መልካም ቀን፣ መልካም ስራ ይሁንልህ።
እሺ።
Thank you። ስለዚህ ለንስሐ ሞት ያብቃን።
አሜን አሜን አሜን።
ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕስ ከምንገናኝ በያላችሁበት ጥሩ ጊዜ እንመኛለን። አቤል ኃይለስላሴ የፕሮግራሙ አዘጋጅና አቅራቢ ነበርኩ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ በያላችሁበት ቸር ጊዜ ተመኘን። ደህና ቆዩልን።